4 ቁጥርና ስትሮክ በጣም የተገናኙ ናቸው። ዓለም ላይ በየ4 ሴኮንዱ አንድ ሰው በስትሮክ ይጠቃል። በአንድ ደቂቃ 15 ሰው በዓለም ላይ በስትሮክ ህመም ይጠቃሉ ማለት ነው። በየ4 ደቂቃ ልዩነት በዓለም ላይ በስትሮክ ምክንያት አንድ ሰው ህይወቱ ያልፋል። በየ4 ሰዓቱ ልክ ስትሮክ ከተፈጠረ ጀምሮ በየ4 ሰዓቱ ግማሽ ቢሊዮን የሚሆኑ የአንጎል ህዋሳት ለሞት ይዳረጋሉ። እንግዲህ ምን ያክል የአንጎል ህዋሳት በስትሮክ ምክንያት እንደሚሞቱ፣ ያው የአንጎል ህዋሳት ሞቱ ማለት ብዙ የሰውነት ክፍሎቻችን ስራቸውን በተገቢው መንገድ እንዲያከናውኑ አያደርጋቸውም። ከዛ በመቀጠል ደግሞ በህይወት ዘመን ከአራት ሰዎች ውስጥ አንድ ሰው ስትሮክ ያጋጥመዋል። ይሄ በተለይ ከ25 ዓመት በኋላ በምድር ላይ አራት ሰዎች እስከሚኖሩበት የእድሜ ክልል ከአራታቸው ውስጥ አንደኛው ስትሮክ ያጋጥመዋል ማለት ነው። ይሄ ምን ያክል የተንሰራፋና ሰፊ ችግር እንደሆነ ለማወቅ ይረዳናል በዚህ አሃዝ ስንመዝነው። ከዛ በተረፈ ደግሞ የመጀመሪያ ስትሮክ አጋጥሟቸው በተለያየ ሕክምናም ሊሆን ይችላል፣ በራሱም ሊሆን ይችላል፣ የዳኑት ሰዎች ከዳኑት አራት ሰዎች ውስጥ አንደኛው ለሌላ ሁለተኛ ስትሮክ ይጋለጣል። ዓለም ላይ በአመት 15 ሚሊዮን የሚጠጉ ሰዎች በስትሮክ ይያዛሉ ወይም ደግሞ ይጠቃሉ። እንግዲህ 15 ሚሊዮን ማለት በጣም ትልቅ ቁጥር ነው። የብዙ ሀገራት የጠቅላላ የህዝብ ብዛት ሊሆን ይችላል፣ የትናንሽ ሀገሮች ማለት ነው። ከነዚህ ውስጥ ግማሽ ያክሎቹ ከ6 እስከ 7 ሚሊዮን የሚጠጉት በአመት በስትሮክ ምክንያት ህይወታቸውን ያጣሉ ወይም ደግሞ ለሞት ይዳረጋሉ።